ሰላም ጤና ይስጥልኝ። የኑሮ በዘዴ ቤተሰቦች፣ እንደተለመደው ሁሉ ለእናንተ ጠቃሚ ናቸው ያልናቸውን ነጥቦች በዛሬው ቪዲዮ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። በዛሬው ፕሮግራማችን
ሰዎች የሚጨነቁት የጭንቀት አይነቶች። ሰዎች ጭንቀትን በተደጋጋሚ ጊዜ ያስተናግዳሉ። ይህም የሚደጋገም ጭንቀትም እንደ መከፋት፣ መረበሽ፣ መሰልቸትና ለመሰሉ አስከፊ ስሜቶች ይዳርጋሉ። ስለሆነም የዚህ የመጨነቅ በሽታ በአይነቱና በሚያስከትለው አደጋ ከሰው ሰው ይለያያል። እነዚህን የጭንቀት አይነቶች በየተራ እንመልከት። 1. የስሜት መረበሽና ግዴለሽ የመሆን ጭንቀት፣ በሳይንስ አጠራሩ disruptive and dysregulation disorder። ይህ የጭንቀት አይነት በሳምንት ውስጥ ተደጋጋሚ ጊዜ የሚከሰት ነው። ከፍተኛ የሆነ የልብ ምት ስርዓት፣ ማላብና የሰውነት ጠረን፣ የስሜቶች መዘበራረቅ ወይም መረበሽ፣ ለነገሮች ያለመጨነቅ ግድ የለሽ መሆን የሚያስከትል የጭንቀት አይነት ከባድ የአእምሮ ጠንቅ ነው። ይህንን ካስተዋላችሁ የዚህ በሽታ ተጠቂ መሆናችሁን አመላካች ነው። 2. አብዝቶ መጨነቅ፣ major depressive disorder። ይህ ብዙ ጊዜ clinical depression ይባላል። ሰዎችም ይህን ባህሪ ተደጋጋሚ ጊዜ ያስተናግዳሉ። በዚህም ወቅት በስሜታቸውና በአካላቸው ላይ ከፍተኛ የሆነ ለውጥ ይስተዋላል። ከእነዚህም ውስጥ ተስፋ የለሽ የመሆን ስሜት፣ የመከፋት፣ መደንዘዝ፣ ለነገሮች ያለን መነሳሳት ማጣት፣ የምግብ ፍላጎትና የሰውነት መጨመርና መቀነስ፣ የእንቅልፍ ስርዓት መዛባት፣ መድከምና ትኩረት ማድረግ አለመቻል፣ መርሳት፣ ሞትን ማሰብ፣ የራስ ማጥፋት ተግባርን መፈጸም እንዲሁም በሌሎች ነገሮች ራስን መጉዳት ነው። 3. የማያቋርጥ የስሜት መረበሽ፣ persistent depressive disorder። ይህ ያለማቋረጥ ለረዥም ጊዜ የሚታይ የስሜት መረበሽ በሽታ ነው። ይህም እንደ ሌሎቹ የራሱ የሆነ የህመሙ መገለጫ አለው። ከእነዚህም ውስጥ የፍላጎት ለውጥ፣ የመኝታ ጊዜ መዛባት፣ የኃይል እጥረት፣ ለራስ ያለን ግምት ዝቅ ማድረግ፣ የተስፋ ማጣት ስሜት መሰማትና ለነገሮች መጥፎ የሆነ ግምት መስጠት ነው። 4. ከወር አበባ በፊት ያለ መጨነቅ፣ premenstrual dysphoric disorder። ይህ የመጨነቅ ስሜት ከ3 እስከ 8% የሚሆኑ ሴቶች ላይ የሚፈጠር የጭንቀት አይነት ነው። በዚህም ወቅት ሴቶች የተለያዩ ስሜቶችን ያስተናግዳሉ። ከነዚህም ውስጥ የስሜት መወዛወዝ፣ የስሜት መጨመር፣ የስሜት መጎዳትና ተስፋ ማጣት፣ መጓጓት፣ መስጋት፣ ዝምታን ማብዛት፣ የድካም ስሜት መሰማትና የእንቅልፍ እጦት ወይም ከልክ በላይ መተኛት ናቸው። በሰውነት ላይ ምልክቶቹ ያሉት ሲሆን ይህም የጡት ማበጥና መቆጣት፣ የሆድ መነፋት፣ የሰውነት ክብደት መጨመርና የመገጣጠሚያ ቦታዎች መታመም ነው። እነዚህ ስሜቶችም በስራ ቦታ ከጓደኛ ጋር ያላቸውን ቀረቤታና ግንኙነት ያበላሸዋል። 5. መድኃኒት በመውሰድ የሚመጣ ጭንቀት። ይህም የመጨነቅ በሽታ በተለያዩ ሰዎች ላይ በሚወስዱት መድኃኒት አማካኝነት ለጭንቀት ይዳርጋል። ይህን በሽታም ከሚገልጹት የህመም ስሜቶች ግልፍተኛ መሆን፣ መጨነቅ፣ በምንም ነገር ደስታና ፍላጎት ማጣት እንዲሁም ተስፋ ቢስነት ነው። ይህ መጨነቅም በተለያዩ በሽታዎችም ውስጥ ይገኛሉ። ይህም HIV ኤድስ፣ ስኳር፣ በቫይረሱ መመረዝና ስትሮክ ናቸው።